ሰላም ሰላም፣ እንዴት ናችሁ? ይህ የሻማ ሚዲያ ነው። ዛሬ እንግዲህ አዲስ ነገር ይዤላችሁ መጥቻለሁ። ከዚህ በፊት page ኣችንን የማትከታተሉ ሰዎች ዩቲዩብ ቻናላችን ላይ እየገባችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። አዳዲስ መረጃዎችን ይዘንላችሁ እንቀርባለን ማለት ነው። ከዚህ በፊት በጣም ብዙ አሪፍ አስተማሪ የሆኑ ነገሮችን ቪዲዮችን ሰርቼላችኋለሁ። ለማታውቁኝ አሹ እባላለሁ። አዳዲስ ቪዲዮዎች የሰራሁት ስላለ እየገባችሁ ማየት ትችላላችሁ። በስደት ዙሪያ ሰርተናል። እንዲሁም የተለያዩ ጉዞዎች ላይ በምትጓዙበት ጊዜ፣ ወደ ሀገር ቤት በምትገቡበት ጊዜ ምን ማድረግ እንዳለባችሁ፣ ምን ያህል ኪሎ መያዝ እንዳለባችሁ፣ እንዲሁም ካርጎ ስታደርጉ እንዴት ምን ምን ምንድነው መደረግ ያለበት የሚሉ ቪዲዮችን ብዙ ቪዲዮዎች ሰርቻለሁ። ኤሌክትሮኒክስ መግዛት የምትፈልጉ ልጆች፣ ዋጋዎችን ማወቅ የምትፈልጉ ልጆች ካላችሁ ቤተሰብ መሆን ትችላላችሁ፣ subscribe አድርጋችሁ ስለዚህ መግባት ትችላላችሁ ማለት ነው እኛ ዩቲዩብ ላይ። አመሰግናለሁ። ለማንኛውም ዛሬ ይዤላችሁ የመጣሁት በጣም ደስ የሚል ነገር ነው። ቤሩት ላይ ላላችሁ፣ በብዛት ቤሩት ላይ ላላችሁ ልጆች ነው። ቤሩት ላይ ብዙ ጊዜ ጥያቄዎችን ታነሳላችሁ፣ እኛም እንድንጠይቅላችሁ ብዙ ጊዜ ትገፋፉናላችሁ። ስለዚህ ከዚህ በፊት አሁን በቅርብ ምዝገባ ወረቀት የሌላችሁ ልጆች ለመሳፈር ምዝገባ ተጀምሮ ነበረ። ያንን ምዝገባ በዶላር ይሁን ብሎ አውጥቶ ነበረ ቆንጽላው። ስለዚህ ያንን በመስማት ሁላችሁም በፌስቡክ page ኣችን እንዲሁም ዩቲዩብ ላይ በውስጥ እየገባችሁ ጠይቃችሁናል። ስለዚህ ዛሬ ደግሞ እኛ ያንን ሁሉ አጣርተን ይዘንላችሁ ቀርበናል ማለት ነው። በጣም ደስ የሚለው ነገር ምንድን ነው? ሰሞኑን እሁድ ዕለት ስብሰባ ነበር። ከኢትዮጵያ የነበሩ የመጡ ዲፕሎማቶች ነበሩ። ዲፕሎማቶች ባሉበት እነዚህ ጥያቄዎች ተነስተዋል። በጣም ብዙ group ኦች ተገኝተው ነበረ። ከነዚህ group ኦች ውስጥ አንደኛ 50 ሎሚ ይገኝበታል። ፍካት፣ መስዋዕት፣ የአረብ ሀገር ሴት ሻማናት group፣ እንዲሁም እኛ ለኛ፣ ብቻ በጣም ብዙ የሃይማኖት group ኦችም ተገኝተው ነበረ። የእናንተን ጥያቄ እንደጠየቃችሁን እኔም በቦታው ላይ ተገኝቼ ነበረ። እናንተን የምታነሱትን ጥያቄ የምንወያየውን በመውሰድ እዛ ቦታ ላይ አንስተናል። ብዙ ብዙ ነገሮች ተነስተው አውርተናል። ስለዚህ ዛሬ ምን ምን ጥያቄዎች ተጠይቀዋል፣ ምንስ ተባለ የሚለውን ይዤላችሁ ስለቀረብኩ አሁን እያንዳንዱን በድምፅ ነው record ማድረግ የቻልኩት። ግማሽ ነው record ማድረግ የቻልኩት፣ ሙሉውን ለመቅረጽ አልቻልኩም። በሰዓቱ እዛ ቦታ ላይ ተከልክዬ ስለነበረ፣ ግን information ማወቅ ስላለባችሁ፣ እስከ ዛሬ ድረስ ብዙ ጊዜ ትጠይቁኝ ስለነበረ ያለውን ነገር ማወቅ ስላለባችሁ ይዤላችሁ ቀርቤያለሁ። ስለዚህ ያንን ነገር እንድታውቁ ዛሬ ይዤላችሁ መጥቻለሁ። እንትን ማለት ትችላላችሁ ማለት ነው። አብራችሁን ቪዲዮ እስኪያልቅ ድረስ እያንዳንዱን ድምፅ በመስማት ያለውን ነገር እንድታውቁ ምላሽ የተለያዩ ጥያቄዎች ተጠይቀዋል። ስለዚህ እነዛን ጥያቄዎች በመስማት ምን እንደነበረ፣ በቦታው ምን ተፈጥሮ የነበረ የሚለውን በእናንተ በኩል የነበረውን ጥያቄዎችን አንሸራሽረናል። ስለዚህ እነዛ እንድትከታተሉ ጋብዛችኋለሁ።
Crisis አማካኝነት ህዝባችን አጣብቂኝ ላይ ነው የገባ። ሁላችንም ስራ ፈተን ነው ቁጭ ያልነው። እዚህ ሀገር በኮንትራት ከሚሰራው ይልቅ ከኮንትራት ውጭ የሚሰራው ህዝብ እንደሚበልጥ ቆንስላችንም ይሄንን ያገናዘበ ይመስለኛል። በእርግጥ ወቅቱን ያገናዘበ የመመዝገብ አጀንዳ ከሮብ ዕለት ጀምሮ ተጀምሯል። ነገር ግን የወቅቱን ችግር፣ የማህበረሰቡን ችግር ትኩረት ያልሰጠ፣ ግምት ያልሰጠ፣ ማህበረሰቡ ወደ ሀገሩ እንዲገባ የማያነሳሳ አካሄድ ነው እየተሄደ ያለው። ለመጀመሪያ እኔ መናገር የምፈልገው እኔ ደሞዜን እንኳን ማግኘት በዶላር ካቆምኩኝ ቆይቻለሁ። በሊባኒዝ ሊራ ነው እየተቀበልኩ ያለሁት። የዚህ ሀገር ህግ ደግሞ አሁን በተለይ ይሄ የኢኮኖሚ crisis ከመጣ ጀምሮ ማንኛውም የገበያም ይሁን የክፍያ መጠን በሊባኒዝ እንጂ በዶላር እንዳይጠየቅ ተደርጓል። በዶላር የሚጠቀሙ ሰዎች ሁሉ በሊባኒዝ ገንዘብ እንዲጠቀሙ ሆኗል። ኤምባሲያችን በዶላር ነው አሁንም እያካሄደ ያለው። ማህበረሰቡ ያለችውን ጥቂት ሳንቲም ቋጥሮ መጥቶ እንዳይመዘገብ እንቅፋት የሆነበት በዶላር አድርገው እንዲመዘገቡ ነው። ዶላር ደግሞ 300 ዶላር ለመመንዘር የ100 ዶላር ኪሳራ ይመጣል ማለት ነው። በተለይ ህፃናት ያሏቸው ልጆች አሁን ከማናችንም የበለጠ እንደ ግል ካለን ይልቅ የተራቡ አጣብቂኝ ውስጥ የገቡት እነሱ ናቸው። መንግስት ይሄንን እንዴት ነው ትኩረት ያልሰጠው? ቆንስላችን እንዴት ነው ይሄንን ሳያገናዝብ ሄዳችሁ እዚህ አጠገባችሁ ባለ ባንክ ሄዳችሁ መንዝሩ እየተባለ በ197,000 ሊራ 100 ዶላር እየተመነዘረ እንዴት ነው የሚመዘገበው? Okay፣ አቅም ያለው እየተመዘገበ ነው። አቅም የሌላቸው ዜጎቻችንስ እንዴት ነው የሚሆኑት? ለውጡ እኮ እኛንም ያማከለ መሆን አለበት። በሀገራችን ፖለቲካ ውስጥ የተቀየረውን ነገር ሲተረክ ውሎ ቢያድር social media ያጠገበን ነው። ደግመን ብንሰማው ለእኛ ዳቦ ለራበው ሰው ስለ ኬክ አሰራር መንገር ማለት ነው። እና እባካችሁን አሁንም ቢሆን አፋጣኝ አፋጣኝ ትኩረትና መልስ ሊሰጠው የሚገባው ጉዳይ የኢትዮጵያ አየር መንገድ፣ አቶ አማኒ እዚህ ባለህበት መናገር እፈልጋለሁ። የኢትዮጵያ ኤርላይንስ አዋጭና አኩሪ ውጤታማ ከሆኑ የኢትዮጵያ ድርጅቶች አንደኛው ነው። ለህዝቡ እስኪ አንድ ያማከለ የነፃ አገልግሎት እንኳን ስጡ። እውነቴን ነው የምልህ። በዓለም ደረጃ የኢትዮጵያ ኤርላይንስ አንደኛ ነው። አንገታችንን ቀና ብለን እንሄድበታለን። ግን በችግራችን ካልደረሰ፣ ልጆቹን አቅፎ ሰብስቦ ይዞ ወደ ሀገሩ የማይሰበስብ ኢትዮጵያ ኤርላይንስ አንደኛ ነው ቢባል ለእኔ ትርጉሙ አይገባኝም። እና ይህንን እኔ በእውነት ነው ዛሬ ብዙ ነገሮችን በትኜ እዚህ ቦታ ላይ እንድገኝ የመጣሁት ይሄንን ጉዳይ ሳልጮኸው ማለፍ ስለሌለብኝ ነው። አመሰግናለሁ።
በ2006 ግን ጦርነት፣ የውጭ ሀገር ጦርነት ከእስራኤል ጋር ነበረ። አቶ መለስ ዜናዊ ነፍሳቸውን ይማርና ለሱሪያ በጣም ብዙ plane ልኮ ህዝቡን ወደ ሀገር አግብቷል። እቺን አስገብቷል። ለእርስዎ የማስተላልፍ መልእክት ብኖረኝ እባክዎን በጣም እየተጎዱ እንኳን አይደለም ልበሉ የቤት ኪራይ ሊከፍሉ ይቅሩና የሚበሉት እንኳን ምግብ የሌላቸው በየቦታው በየቤቱ ገበናው ይሸፍነው በጣም የሚያሳዝኑ ልጆች አሉ። አንዳንዴ እኛ በትርፍ ሰዓታችን ጊዜ ሲኖረን ዞር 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 ብለን እኛ በእኛ ድርጅት የምናየው በ group በጣም ብዙ ልጆች የሚሰሩ ስራ አይደለምና ቤት ኪራይ ከፍሎ ይቅርና $500 ለኤምባሲ ወይም ለቆንስላ ከፍሎ ሀገራቸው የሚገቡበት ይቅርና ከእጅ ወደ አፍ እንኳን የማይበሉ በጣም ብዙ እህቶቻችን የሚያሳዝኑ አሉ። ጠቅላይ ሚኒስትር ዶክተር አብይ ይሄን ነገር ጉዳይ አንገብጋቢ አድርጎ plane ልኮ በጣም የሚያሳዝኑ እዚህ shelter ላይ የተቀመጡ ልጆች አሉ። የፈለገ 50 ሎሚ የኛ በእኛ ብዙ እህቶቻችን እየተረዳዳን ብንሆን ያንን ጉዳይ እኛ ልናረገው አልቻልንም። ስለዚህ የማሳስቦት ነገር ቢኖር ይሄ ደብዳቤያችን ለዶክተር አብይ ቀጥታ እንዲደርስልን መልእክት አስተላልፋለሁ። በጣም አመሰግናለሁ።
ያሉ ነገሮች ነው። በሬሳ ዙሪያ ባሉ ነገሮች የሚመለከተው ወይ community ነው ወይ ኤምባሲ ነው። አሁን ሰዓት ላይ ያሉ ከህብረተሰቡ እየተወጣጣ ሳንቲም እየተለመነ ነው አብዛኛውን ጊዜ ሬሳ የሚላከው። ለምን ይሄንን ጉዳይ ሊታይ ይገባል። ኃላፊነቱን የወሰዱት እነማን ናቸው? ሬሳ በምን መልኩ ነው? እንዴት ነው? ከህብረተሰቡ ነው ወይ መላክ ያለበት ወይስ ኃላፊነት የሚሰማው ሰው እኛን ወክሎ እዚህ የተቀመጠ ሰው ነው? ሌላው ደግሞ ማንሳት የምፈልገው ሁሌ እኛ ተጠያቂ ነን። እንደዚህ ሆነ፣ እንደዚህ ሆነ። ለምንድን ነው የዚህ ሀገር መንግስት ተጠያቂ፣ የዚህ ሀገር እኛን የሚያሰሩ housemaid የሚሰሩ እህቶቼ ሁሌ እንደዚህ ያደረገች ይባልና ተጠያቂ ነው። እነሱስ ለምን ተጠያቂ አልሆኑም? በዚህ ጉዳይ ላይ እውነት የሚሰራ አካል የለም፣ ለእኛ የሚቆምልን የለም። አንድ ወንጀለኛ ናት ተብሎ የቆመች ሊባኖሳዊያ የለችም። በዚህ ጉዳይ ላይ እንዲሰራበት እፈልጋለሁ። የመጨረሻውና አንገብጋቢ ጉዳይ መናገር የምፈልገው ኤርፖርት ላይ ባለው ጉዳይ ነው። ሁሌ ፌስታል አስይዘው፣ ሁሌ የተለመደ ነው የምንናገረው ነገር ነው፣ ግን መፍትሄ እስካሁን ያልተገኘለት ማለት ነው። ፌስታል አስይዘው ያለ ደሞዛቸው የሚልኳቸውን እህቶቼ please እንድትመለከቱልኝ እፈልጋለሁ። አመሰግናለሁ።
መረዳጃ ማህበር በቅድሚያ፣ sorry፣ በቅድሚያ ስለመጣችሁ እናመሰግናለን። ያው እንግዲህ እኛ ብዙ ጊዜ እንደተለመደው ጩኸታችን የማያቋርጥ ነገር ግን ማቆም የማንችለው ስለሆነ መታችሁ ልትሰሙን ፈቃደኞች ስለሆናችሁ በድጋሚ አመሰግናለሁ። የተሰጠን የመጀመሪያው እድል እንግዲህ አሁን ባለው በሀገሪቷ ሁኔታ ላይ ያው እህቶቼ ጠቀስ ጠቀስ አድርገውታል። የምንፈልገው አሁንም አሁን ባለው ነገር ላይ መስራት የሚቻልበትን ነገር እርግጠኛ የሆነ እኛም ከዚህ ስንወጣ አምነን ለእህቶቻችን በሚዲያም ሆነ በተለያየ ቦታ መስጠት የምንችለው እውነተኛ መልስ ይዘን አግኝተን እንድንወጣ መልስ እንድትሰጡን ነው። ዝም ብለን ተወያይተን ከዚህም በፊት እንደሚባለው ያው እንደሚባለው ብቻ ሳይሆን እንደነበረው እንናገራለን፣ ይሄዳሉ፣ እንግዲህ የት እንደሚጥሉት አናውቅም። አሁን ግን እርግጠኛ የሆነ መልስ ነው የምንፈልገው፣ እርግጠኛ የሆነ አሰራር። በተለይ ገንዘብን በተመለከተ ጉዳይ ብዙ ልጆች ወደ ሀገራቸው መሄድ ይፈልጋሉ።
ነገር ግን ከዶላር እጥረት የተነሳ ብቻ ሳይሆን ገንዘብ የሌላቸው ልጆች አሉ፣ ምንም ነገር የሌላቸው። እነዚህን እንዴት ነው ልታስተናግዷቸው የምትችሉት? ሌላ አጀንዳ በሚቀጥለው እመለሳለሁኝ። አመሰግናለሁ።
እናመሰግናለን።
እኔ ቆንስላውን ጥያቄ መጠየቅ እፈልጋለሁ። ቆንስላው የራሱ የሆነ page አለው። በአሁኑ ሰዓት እህቶቻችን እኛ ሁላችንም እዚህ ሀገር የምንኖር ልጆች ሀበሾች information እንፈልጋለን። 2 ወር ሆኖታል ይህ process ከተጀመረ፣ አልፎታል። እናንተ ከ group ኦች ባሻገር ማለት እናንተ የሰጣችሁ ምንድን ነው? እናንተ ለእኛ ቤት ውስጥ እኛ ውጭ የምንሰራ ልጆች okay ያለውን ነገር እናውቃለን። ነገር ግን እናንተ ውስጥ ያላችሁ እኛን ወክላችሁ የተቀመጣችሁ ምንድን ነው ለእኛ information የሰጣችሁ? ምን ሰጥታችሁናል? አብዛኛው እየሰሩ ያሉት group ኦች ናቸው። እኛ የእናንተን ስራ ነው እየሰራን ያለነው። ቆንስላ ጽሕፈት ቤቱ ስንመጣ ምንም ብትገላምጡንም ምንም ከውጭ ብታባርሩንም እኛ ግን በጉልበት ነው እየገባን ያለነው። ምንም አይነት ነገር እየተጠቀምን አይደለም። Okay፣ ካለው ነገር አንጻር ችግር በጣም ተደራራቢ ችግር አለባችሁ። ግን ከማህበረሰቡ ጋር አንድ ላይ ልትሰሩ ይገባል። ማህበረሰቡ እናንተን በገፋቻችሁ ቁጥር አይመጡም፣ አንመጣም። አሁንም የዜግነት ግዴታ ስላለብን ነው እንጂ።
ይቅርታ አንዴ።
የመጀመሪያው ጥያቄ እዚህ ስብሰባ ላይ community ው እንዳይካተት የተፈለገበትን ምክንያት ማወቅ እፈልጋለሁ። ምክንያቱም የተቋቋመ community አለ፣ ከ group ኦች ጋር እንዳይሰበሰብ ወይም አብሮ እንዳይካተት የተደረገበት ምክንያት ምንድን ነው? ወደ ቀጣዩ ወደ አንደኛው ነጥቤ ስገባ ይሄ ሁሉ ሕዝብ ባለበት ሀገር ቆንጽላ ይዞ መቀመጥ ከባድ ነገር ነው። ወደ ኤምባሲ የማናድግበት ሁልጊዜ መልስ ለጥያቄ ስንመጣ የሚሰጠን ቆንጽላ ነው፣ ኤምባሲ አይደለም ያላችሁ ነው። ስለዚህ እስከ መቼ ነው እኛ ቆንጽላ ወደ ኤምባሲ እስኪያድግ እህቶቻችን እየተንገላቱ ይሄ ህጉ አይፈቅድም፣ ህጉ ከዚህ በኋላ አያስኬድም፣ እንደዚህ ነው እየተባለን የምንጠብቀው እስከ መቼ ነው? ሁለተኛው ጥያቄ
ለምሳሌ የትኛው ህግ? ለምሳሌ ንገሪኝ።
ለምሳሌ አንድ ልጅ አደጋ ደርሶባት ወደዚህ መተን ሁሉም group ይረዳል እህቶቹን። ለምሳሌ ያሳክማል፣ የሞቱትን አስከሬን ይልካል ምናምን። ኤምባሲ ቆንጽላ ደረጃ ግን መተን እህቶቹን ተከራክሮ ህጋዊ ሆነው ወደ አገር እንዲገቡ መተን በምናቀርብበት ጊዜ ይሄ ህጉ አይፈቅድልንም፣ እኛ መሄድ የምንችለው እስከዚህ ነው፣ ይሄን መከራከር አንችልም የሚባል መልስ ስለሚሰጥ ይሄ ለምንድን ነው መንግስት ትኩረት ያልሰጠበት? ቀጣዩ ሳልናገር
እግረ መንገድሽን ያለውን ችግር ለምሳሌ የመንግስት እንዳለ ሆኖ አሁን ማወቅ ስላለበት community ው ብዙ ጊዜ ሲያጋጥማችሁ የነበረው
ለምሳሌ እህቶች ይደፈራሉ። በአባትና በልጅ የሚደፈሩ እህቶች ይገጥሙናል። መራመድ መቆም አቅቷቸው ጠረናቸው ሰው አላስቀርብ ብሎ ይዘናቸው የምንመጣቸው እህቶች አሉ። ፍላሽ ጠጥተው እነሱ ይጠጡት እነሱ አሰሪዎቻቸው ያጠጧቸው በማናውቀው ሁኔታ ተጎድተው ሆስፒታል ስናሳክማቸው ቆይተን ለመጨረሻ እዚህ ይዘናቸው የምንመጣ አሉ። ደሞዝ የአመት፣ የ2 አመት፣ የ8 አመት ደሞዝ ሁሉ ተከልክለው የሚመጡ እህቶች አሉን። ይሄ ሁሉ እኔ ከአንድ በስተቀር ደሞዝ በትክክል ተከፈላቸው፣ ተከራክሮ ቆንጽላው ተቀበለላቸው የሚል ነገር እስካሁን ሰምቼም አይቼም አላውቅም። 10 አመት ሆኖኛል ልብኔ። ሌላው አሁን እህቴ ራሄል ስትናገር መረጃ ማስረጃ ምናምን የሚባል ነገር ሰምቻለሁ። የዛሬ አመት አስታውሳለሁ። እዚህ አይደለም ስብሰባው፣ ሌሎች አካላት መጥተው አንድ አዳራሽ ስብሰባ አድርገን ነበር። እኔ ነኝ ከነ መረጃው ከነ ግለሰቡ ስም ተናግሬ ከነ ምሰራበት ቤት ጭምር ስፈለግ የከረምኩት። ስለዚህ መረጃ ማቀረብን ስምም ጠቀስን ከማውራት ውጪ ወይ እኛን ከማሳደድ ውጪ ምንም የምናገኘው ነገር የለም። እኔ በበኩሌ መረጃም ማስረጃም መስጠት አቁሜያለሁ። ራሴ መሄድ የምችልበት መንገድ ካለ እስከ ቻልኩት ድረስ እሄዳለሁ እንጂ እዚህ መጥቼ ለምን እኔ መረጃ ሰጥቼ መረጃን ያክል ነገር የተለያየ ሰው አቅርቦ ሲሸኝ ግን እልል ተብሎ ዲስኮ ተደርጎለት ነው የተሸኘው ወደ ሀገር፣ ጉዳዩ መፍትሄ ሳያገኝ ማለት ነው። አንድ እህት ተደፍራ ተንፈርክካ መቆም አቅቷት መታ ፈልገሽ እግርሽን ከፍተሽ ነው እየተባለች መልስ የሚሰጣት ቆንስላ ውስጥ ተቀምጠን ዛሬ በእርግጥ ምናልባት እናንተ ዛሬ መጥታችኋል። የዛሬ አመት የነበረ ስብሰባ ላይ።
ምናልባት የእናንተ መምጣት አንድ እርምጃ ጩኸታችን ተሰምቶ ሊሆን ይችላል። እሱን እግዚአብሔር ነው የሚያውቀው። በምን መልኩ እንደተላካችሁ የምናውቀው ተሰርቶ ስናይ ነው። አሁን ወይ ባለው የሀገሪቱ ሁኔታ ላይ ግን እኔ መናገር የምፈልገው ልጆች በጣም እየመጡ ነው፣ በጣም እየተጣሉ ነው፣ ካለ ደሞዝ በጣም እየወጡ ነው። Shelter ከአቅም በላይ ሆኗል። Group ኦች እየተባበሩ ነው፣ ማህበረሰቦች እየተባበሩ ነው።
በምን ምክንያት ይመስልሻል? እስቲ
ደሞዝ እየተከለከሉ መክፈል አልቻልንም ወደምትሄጂበት ሂጂ እየተባሉ ነው የሚጣሉት።
አፍረጥርጭ እስቲ።
ተደፍረው የመጡ አሉ።
ቆይ ቆይ፣ ይቅርታ።
ወደ እሱ ልመጣ ነው።
ይሄን አፍረጥርጭና በደንብ አድርገሽ እስቲ የሀገር ቤቱ እንዳለ ሆኖ።
ወደ እሱ እመጣለሁኝ። ልጆች እየተጣሉ ነው ስንል የግድ ልብኔኖች ብቻ አይደሉም የሚጥሉት። የእኛም ዜጎች ገንዘባቸውን እየወሰዱ እያመጡ እየጣሏቸው ነው። ቆንጽላ ያሳፍራቸዋል፣ community አለ፣ ትኬት ይችላቸዋል እየተባለ። ግን እኔ የእነሱ ሳይሆን የሚያንገበግበኝ ከየመዳሙ ቤት 4 አመት 5 አመት ስንት አመት እየሰሩ ደሞዛቸው ሳይከፈላቸው ሂጂ አላቅሽም ህጋዊ ሆና ኢቃማ እየተሰራላት ሂጂ አላቅሽም ተብላ እየተጣለች ከ shelter ሲሳፈሩ ትኬት community ያቀርባል ወይም group ኦች ወይም ቤተክርስቲያን ደሞዟን ሳትቀበል ነው የምትሄደው። ሌላው በጣም ያንገበገበኝ ነገር 3 ወር ሙሉ ስከራከርባት የነበረች ልጅ ፍላሽ የጠጣች مستشفى ሀሬሪ የተኛች ልጅ ነበረች። 3 ወር ሙሉ መጥቻለሁኝ። እኔስ በመጣው ቁጥር ስለ ልጅቷ ሳላወራ ሄጄ አላውቅም።
ማን የምትባል ናት?
ስመኝ።
ስመኝ ምንድን ነው የጠጣችው አልሽ? ስመኝ ማ?
ፍላሽ ጠጥታ ነው።
ስመኝ ማ?
የአባቷ ስም ዘግቼዋለሁ፣ እሰጣለሁኝ በኋላ።
እሺ።
ወደ ሌላው ነጥብ ስገባ አሁንም shelter ላይ ነኝ መልሼ። የሀገሪቱ ሁኔታ እስኪስተካከል ድረስ መንግስት በአስቸኳይ ትኩረት ሰጥቶ መስራት ያለበት shelter ያሉ ልጆች ይውጡ። ዛሬ ማነሳቸውን አይደለም፣ ማነሱ ሲባል 80 ነው የሚደርሱት። ከ130 በላይ የሚሆኑበት አጋጣሚ አለ። ምናልባት ገብታችሁ ያሉበትን አዳራሽ አይታችሁ ሊሆን ይችላል። እዛው ነው የሚቀመጡት፣ እዛው ነው የሚተኙት። የሚጠቀሙት በአንድ ሽንት ቤት ነው። 100 ምናምን ሰው፣ 100 ምናምን ሴት ለዛውም አንድ ሽንት ቤት መጠቀም ማለት ለራሳችሁ አስቡት። ስለዚህ መንግስት ትኩረት ሰጥቶ እዚህ መነጋገር ካለበት አካል ጋር ተነጋግሮ እነዚህ ልጆች ካላወጣ አሁንም ለሚጨመሩት ልጆች ማን የት ነው የሚቀመጡት? ማን ነው ኃላፊነቱን የሚወስደው? ቆንጽላ የታወቀ ነው። Community ወይም ማህበራት ቢያቆሙ ቆንጽላ 5 ሳንቲ ከፍሎ ትኬት ችሎ አይልክም። ሁላችንም የምናውቀው ነው። ሌላው የመጨረሻው በየቤቱ ደሞዝ ሳይከፈላቸው
10 ደቂቃ ነው የሰጠሁሽ።
ጨርሻለሁ።
ወሰድሽ ማለት ነው።
በየቤቱ ደሞዝ ሳይከፈላቸው ብዙ ልጆች አሉ፣ ብዙ ደሞዝ የማይከፈላቸው። ይሄ ሁሉ ሮሮ የሚመጣው ለቆንጽላው ሳይሆን አሁንም ለ group ኦች ነው። የ group ኦች ስልክ 24 ሰዓት ክፍት ነው። ሌሊትም ቢደውሉ ቀንም ቢደውሉ ያገኟቸዋል። ስለዚህ እነሱ የሚያደሉት ወደ group ኦች መደወል ነው። አሁን አደራ ምለው እኔ የእነዚህ ልጆች ችግር አሁንም እየወጡ ከመጣላቸው በፊት ካለ ደሞዝ ከመሳፈራቸው በፊት የእነዚህ ልጆች ችግር ወደ ቆንጽላ በሚመጣበት ሰዓት በምናመጣበት ሰዓት ትኩረት ተሰጥቶት እንዲሰራበት ነው። ዛሬ እንኳን ከመምጣቴ በፊት 9 ዓመት ደሞዝ ያልተቀበለች ልጅ አውርታኛለች። 9 ዓመት ቤተሰቧን የማታዋራ ደሞዝ ያልተቀበለች ልጅ አዋርታኛለች። ስለዚህ ምን ያክል በቀን ምን ያክል ስልክ እንደሚጠራ ስልካችን የምናውቀው እኛ ነን። አደራ በእናታችሁ እኛ የማንም ጥቅም ኖሮብን አይደለም። የሚያሳዝኑን የዚህን ሀገር ችግርና የደሞዝ አለመቀበል ጉዳቱን የሚያውቀው የሰራው ነው። መዳም ቤት ሽንት ቤት ያጠበ፣ የመዳምን ጩኸት ያየ፣ ስቃዩን ቤት ውስጥ ሆኖ ያየው ነው። ማንም ሊገባው አይችልም ስላላዩት ማለት ነው። ስለዚህ እኛ ከቆንጽላም የሚያጣላን ከማንም የሚያጣላን የልጆቹ ችግር ለምን ትኩረት አይሰጠውም ነው። ስለዚህ ትኩረት ይሰጠውና ቢያንስ እንደው የሶስት ልጅ ደሞዝ ተቀበልን ብለው እኛም ደስ ይበለን። በቃ እስቲ እንሳቅ። ሁሌ ከቆንጽላ ጋር ከምንጣላ ቆንጽላ እንዲህ ነው እንዲህ ነው እያልን ከምንል መንቀፍ ብቻ አይደለም እኮ ሲሰሩም እናወድሳለን እኮ። አመሰግናለሁ።
እንደዚህ open የሆነ
ተመልሼ መጥቻለሁ። እንዴት ነው? እንደሰማችሁት ነው እንግዲህ ድምፁን በጣም በጣም የሚገራርሙ idea ዎች ነበር እዛ ቦታ ላይ የተነሱት። የእናንተን ጥያቄዎች እናንተ የምጠይቁትን ጥያቄ በማንሳት የተለያዩ group ኦች እዛ ቦታ ላይ ጥያቄዎችን ጠይቋል።
እንዲሁም ቆንጽላው አምባሳደሮች የተለያዩ ምላሾችን ሰጥተዋል። በጣም ደስ የሚል ውይይት ነበር፣ ክርክርም የነበረበት ነው። ከዚህ በፊት የተለየ ውይይት ነበር የተደረገው። እንዴት መሰራት እንዳለበት ካሁን በኋላ፣ ከዚህ በፊት የነበረው የሻከረ ግንኙነት እንዴት መጥበቅ እንዳለበት ተደርጎ ነው ስንወያይ የነበረው እና በጣም ደስ የሚል ነበረ። በሰዓቱ ብዙ ግሩፖች የሚገራርሙ ጥያቄዎችን አንስተዋል። የእናንተን ድምፅ ለማሰማት ሞክረዋል። Group ላይ እኔ በቦታው ላይም ተሳትፌ ነበረ። ደስ የሚል ነበር። እናም የተለያዩ ጥያቄዎች ተነስተው ነበር። ከዛ ውስጥ መካከል ካሁን በኋላ ደስ የሚል ግንኙነት እንደሚኖር፣ በግሩፖችና እንዲሁም በማህበረሰቡ የነበረው ልዩነት ካሁን በኋላ ምንም አይነት ልዩነት እንደማይኖር፣ ሁላችንም ተቀራርበን መስራት እንደምንችል ቆንጽላው አሳስቦ አሪፍ ውይይት ተደርጎ ደስ የሚል ውይይት ተደርጎ ተለያይተናል ማለት ነው። በጣም የሚገርም ነበረ። እንደዚህ አይነት የሚገርሙ ስብሰባዎች እንደሚኖሩ ካሁን በኋላ አሳውቀውናል። እኛም ስለጋበዙን ከልብ እናመሰግናለን። ከአሁን በኋላ ህብረተሰባችን የሚያነሱትን ጥያቄዎች በአካል በመሄድ እንደምናነሳ ገልጸንላቸዋል ማለት ነው። የሚገርም ነበረ። ቤሩቶች እናመሰግናለን። ስለዚህ አዳዲስ ጥያቄዎች ካላችሁ እየገባችሁ በውስጥ መስመር ልትልኩልን ትችላላችሁ። እናመሰግናለን። ደስተኛ እንደነበራችሁ ተስፋ አረጋለሁ። ለሚቀጥለው አሪፍ አሪፍ ነገር ይዤላችሁ ቀርባለሁ። ቤተሰብ ያልሆናችሁ እየገባችሁ subscribe ማድረግ ቤተሰብ መሆን ትችላላችሁ ማለት ነው። መልካም ጊዜ ይሁንላችሁ። አሪፍ ቆይታ እንደነበረ ተስፋ አረጋለሁ። አብሬያችሁ የነበርኩት አሹ ነኝ። መልካም ጊዜ ይሁንላችሁ። Bye bye።